ጤና ይስጥልን የተወደዳችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የነሐሴ 12 ቀን 2017 ዓ.ም የዕለቱን የምዕራፍ 1 የቢዝነስ ዜናችንን ይዘንላችሁ ቀርበናል። የቢዝነስ ዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በቢዝነስ ዜና ዘገባችን ላይ የሮሃ ፎሬክስ ቢሮን የዕለቱን የምንዛሬ ተመን የምናሳውቃችሁ ይሆናል። በዜና ዘገባችን ላይ የተመረጡ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። እንድትከታተሉን እንጋብዛችኋለን። በቅድሚያም አርዕስቶችን። ከመጪው መስከረም ወር ጀምሮ ተግባራዊ የሚደረግ የደሞዝ ማሻሻያ ይፋ ሆኗል። በዚህም ማሻሻያ የተደረገበትን የገንዘብ መጠን በዝርዝር የምንነግራችሁ ይሆናል። የኢትዮጵያ ንግድ ባንክ የውጭ ምንዛሬ አቅርቦትን በተመለከተ ያወጣው አዲስ መረጃ አለ፣ በዝርዝር ይዘነዋል። የጉምሩክ የቀረጥ ገቢን የተመለከተ አዲስና አነጋጋሪ መረጃ ተሰምቷል፣ የምናቀርብላችሁ ይሆናል። ቅሬታ የቀረበባቸው በርካታ አመራሮችና ሰራተኞች እርምጃ ተወስዶባቸዋል ተብሏል። የምትሰሙት ይሆናል። ከአዲስ አበባ ገቢዎች ቢሮ የተሰማ አነጋጋሪ መረጃ አለ። አብራችሁን ስትቆዩ ወደ እናንተ የሚቀርብ ይሆናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባዎቻችንን እየተከታተላችሁ አብራችሁን እንድትቆዩ እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን። በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ ኃይል በእርሶ እጅ ውስጥ ነው። ኢትዮጵያ በዓለም አቀፍ ልግስና 22ኛ ደረጃ ላይ መቀመጧ ተነገረ። ኢትዮጵያ በዓለም አቀፍ ለጋስነት 22ኛ ደረጃ ላይ ስትቀመጥ የአፍሪካ አህጉር ደግሞ በዓለም ቀዳሚዋ ለጋስ አህጉር ሆና ተመዝግባለች። ኢትዮጵያ ደረጃውን ያገኘችው በ2024ቱ ዓለም አቀፍ የልግስና ሪፖርት መሰረት መሆኑ ተነግሯል። የቻሪቲስ ኤድ ፋውንዴሽን ባወጣው ሪፖርት መሰረት ኢትዮጵያውያን በ2024 ዓ.ም በአማካይ 1.51% ገቢያቸውን ለበጎ አድራጎት፣ ለቀጥታ እርዳታና ለሃይማኖታዊ ልግስና ማዋላቸው ተገልጿል። ሪፖርቱ እንደሚያመላክተው የአንድ ሀገር ሀብት እየጨመረ ሲሄድ የልግስና ደረጃው የመቀነስ አዝማሚያ ያሳያል። ሪፖርቱ አፍሪካውያን ከሌሎች አህጉራት አንጻር ሲነጻጸር በከፍተኛ ሁኔታ ከገቢያቸው የበለጠውን ክፍል ለልግስና እንደሚያውሉም ሪፖርቱ አመላክቷል። በአማካይ 1.54% ገቢያቸውን የለገሱ ሲሆን ይህም በአውሮፓ ከሚታየው አማካይ 0.64% በእጥፍ እንደሚበልጥ ተነግሯል። ከፍተኛ ገቢ ያላቸው ሀገሮች በአማካይ ከገቢያቸው 0.7% ብቻ የለገሱ ሲሆን እንደ ኢትዮጵያ ያሉ ታዳጊ አፍሪካውያን ሀገራት ግን ከፍተኛ የልግስና መጠን አሳይተዋል ሲል የዘገበው ካፒታል ጋዜጣ ነው። ምርቶችን በዝቅተኛ ዋጋ ማግኘት የሚቻልበትን መንገድ ባለሙያዎች ጠቆሙ። ኢትዮጵያ የዓለም ንግድ ድርጅት አባል ብትሆን ዜጎች የተለያዩ ምርቶችን በዝቅተኛ ዋጋ ማግኘት እንደሚችሉ የዘርፉ ምሁራን ገልጸዋል። ኢትዮጵያ ወደ ድርጅቱ ተቀላቅላ ገበያውን በዓለም አቀፍ ደረጃ ክፍት ብታደርግ የተቀላጠፈ የንግድ ልውውጥ እንዲኖር ይረዳል ያሉት የኢትዮጵያ ኢኮኖሚክ አሶሲዬሽን ከፍተኛ አጥኚና የንግድና ኢንዱስትሪ ልማት ጥናት መሪ የሆኑት ዶክተር ሙዚድ ናስር ናቸው። የዓለም የንግድ ድርጅት አባል መሆን መንግስት ከሚከተለው የኢኮኖሚ ፖሊሲ አንጻር ተመጋጋቢ ጥቅሞች እንዳለው ጠቅሰው ዜጎችም የተለያዩ ምርቶችን በዝቅተኛ ዋጋ ማግኘት እንዲችሉ ያደርጋልን ብለዋል። ምርቶች በብዛት ወደሚላክባቸው ሀገሮች ገበያ በነጻነት ለመግዛት ጥቅም ይሰጣል ያሉት ዶክተር ሙዚድ በዝቅተኛ ታሪፍ ምርቶችን መላክ ከተቻለ ይበልጥ ተጠቃሚ ለመሆን ይረዳል ሲሉ አስረድተዋል። ኢትዮጵያ ሙሉ በሙሉ በተፈጥሮ የበለጸጉ የግብርና ምርቶችን ወደ አውሮፓ ገበያ ማስገባት የምትችልበት መንገድ ከተመቻቸ ተጠቃሚ እንደምትሆንም ተናግረዋል። ኢትዮጵያ የዓለም ንግድ ድርጅት አባል ስትሆን የመንግስት ገቢ እንደሚቀንስ በመግለጽ ይህ በፍጥነት ሊታዩ ከሚችሉ ተግዳሮቶች ውስጥ አንዱ መሆኑን አስረድተዋል። በሀገር ውስጥ ያሉ አምራቾችና አገልግሎት ሰጪዎች ተወዳዳሪነታቸው ከፍ ካላለ ሊዳከሙና ከገበያ ሊወጡ እንደሚችሉም ጠቁመዋል። ዶክተር ሞላ አለማየሁ በበኩላቸው አባልነቱ ምርቶችን አባል ወደሆኑ ሀገራት ለማስገባትና ተወዳዳሪ ለመሆን ጠቀሜታ እንዳለውና የገበያ አማራጮችን ለማስፋት እንደሚረዳም ተናግረዋል። የኤሌክትሪክ አገልግሎት አመራሮችና ሰራተኞች እርምጃ ተወሰደባቸው። የኢትዮጵያ ኤሌክትሪክ አገልግሎት የስነ ምግባር ጥሰት በፈጸሙ 92 አመራርና ሰራተኞች ላይ እርምጃ መውሰዱን አስታውቋል። ተቋሙ በ2017 በጀት ዓመት ተግባራዊ ባደረገው ዲጂታል የሙስና ተግባር መጠቆሚያ የሞባይል አፕሊኬሽንና በሌሎች አማራጮች 147 ጥቆማዎች እንደደረሱ ተገልጿል። ከእነዚህ ውስጥም 92 አመራርና ሰራተኞች ጥፋተኛ መሆናቸው ተረጋግጦ እርምጃ የተወሰደ ሲሆን የቀሪዎቹ ሂደት ላይ ይገኛል ተብሏል። ተቋሙ ተግባራዊ ባደረገው የሙስና ጥቆማ ማቅረቢያና በሌሎች አማራጮች በቀረቡ ጥቆማዎች መሰረት እርምጃ ከተወሰደባቸው ሰራተኞች መካከል 11 የጽሁፍ፣ 63 የደሞዝ፣ 4 የስንብት፣ 5 ከቦታ ማንሳት እንዲሁም 9 ነጻ የተባሉ ይገኙበታልም ተብሏል። በዚህም ተግባራዊ በተደረገው የዲጂታል ሙስና ጥቆማ መቀበያ መተግበሪያና በሌሎች አማራጮች 364 ጥቆማዎች ቀርበው 311 ጥቆማዎችን ማጣራት መቻሉንም ተጠቅሷል። በበጀት ዓመቱ የብልሹ አሰራር ጥቆማ ከቀረበባቸው የስራ ሂደቶች መካከል አዲስ የኃይል ጥያቄ፣ ገንዘብ ስብሰባና ቆጣሪ ንባብ፣ የኃይል መቆራረጥና ጥገና፣ የሰው ሀብት አስተዳደር፣ ከንብረት አያያዝና አጠቃቀም፣ የግዢ ስራዎችና ሌሎችም ይገኙበታል ተብሏል። የአዲስ አበባ ገቢዎች ቢሮ 131 ባለሙያዎችን ተጠያቂ አደረገ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በመልካም አስተዳደር፣ በአገልግሎት አሰጣጥና በሙስና ዙሪያ ውይይት ካደረገ በኋላ 131 ባለሙያዎችን ተጠያቂ ማድረጉን አስታውቋል። በዚህም ከታክስ ማዕከሎቻቸው ውጪ ቫት ያሳወቁ የነበሩ 115 ባለሙያዎች እንዲሁም ግብር ሳይከፈል ክሊራንስ የሰጡ 16 ባለሙያዎች ተጠያቂ እንዲሆኑ ተደርጓል። ቢሮው የግብር ከፋዮችን እርካታ ለማሻሻል በትኩረት እየተሰራ ነው ያሉት የቢሮ ኃላፊ አቶ ቢኒያም ምክሩ ሲሆኑ የመልካም አስተዳደርና የአገልግሎት አሰጣጥ ችግሮችን በዘላቂነት ለመፍታት ቢሮው በቴክኖሎጂ የተደገፉ አሰራሮችን በመዘርጋት ላይ መሆኑንም ገልጸዋል። በመጪው በጀት ዓመት ሙስናን ለመከላከልና ተገቢውን አገልግሎት የማይሰጡ ባለሙያዎችን ለመጠየቅ የሚያስችል ጠንካራ አሰራር እንደሚዘረጋም ጠቁመዋል። የጉምሩክ የቀረጥ ገቢ በግማሽ መቀነሱ ተነገረ። ባለፉት 7 ዓመታት ውስጥ የጉምሩክ ቀረጥና ተጨማሪ ቀረጥ ከጠቅላላ የሀገር ውስጥ ምርት አንጻር በግማሽ መቀነሱ ተገልጿል። እንደ አውሮፓውያኑ አቆጣጠር 2015 እና 2016 ዓ.ም ጀምሮ የነበረው የጉምሩክ ቀረጥና ተጨማሪ ቀረጥ ከጠቅላላ የሀገር ውስጥ ምርት 2.1% የነበረ ሲሆን ይህ አሃዝ በ2022 እና 2023 ወደ 1.0% ዝቅ ብሏል። በእነዚህ ዓመታት ውስጥ የውጭ ምርቶች መጠን ቅናሽ ምክንያት በዋናነት በካፒታል እቃዎችና በኢንዱስትሪ ጥሬ እቃዎች እንዲሁም ከውጭ በሚገቡ ምርቶች መቀነስ ነው። በተጨማሪም ከውጭ የሚገቡ የሸቀጦች መጠን ከጠቅላላ የሀገር ውስጥ ምርት ከ24% ወደ 10% በመውረዱ እንደሆነ የገንዘብ ሚኒስቴር የሰሞኑን ጥናት ያመላክታል። ይህ የገቢ ቅናሽ አጠቃላይ የግብርና የሀገር ውስጥ ምርት ጥምርታ መውረድ ውስጥ አንድ አራተኛውን ይዟልም ተብሏል። ሚኒስቴሩ ከፊስካል ጥናት ተቋም ጋር በጋራ ባዘጋጁት አዲስ ጥናት ላይ እንዳመላከተው የውጭ ምንዛሬ እጥረት የውጭ ምርቶች ፍላጎትን በመቀነስ ለዚህ ለውጥ አስተዋጽኦ ማድረጉን ገልጿል። በ2021 እና በ2022 እንዲሁም በ2022 እና በ2023 መካከል የውጭ ምርቶችና የሀገር ውስጥ ምርት ጥምርታ መቀነስ በአብዛኛው በዋጋ ለውጦች ምክንያት መሆኑንም ሪፖርቱ አክሎ ገልጿል።
ለመንግስት ሰራተኞች የደሞዝ ማሻሻያ ሊደረግ መሆኑ ተሰማ። ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት እንደወሰነ የሲቪል ሰርቪስ ኮሚሽን አስታውቋል። በዚህ ማሻሻያ መሰረት ዝቅተኛው የመንግስት ሰራተኛ ደሞዝ ከብር 4760 ወደ ብር 6000 እንዲሁም ከፍተኛው የመንግስት ሰራተኛ ደሞዝ ከብር 21492 ብር ወደ 39000 ብር እንዲያድግ እንደሚደረግ ተገልጿል። በተጨማሪም የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ 11500 እንደሚሻሻል የተገለጸ ሲሆን ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝ ማሻሻያም ይደረግበታል ተብሏል። ይህ የደሞዝ ማሻሻያ በየደረጃው የሚለያይ ሲሆን እስከ 81.5% የሚደርስ ጭማሪ አሳይቷል። ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት እንደጠየቀ የተገለጸ ሲሆን ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር እንደሚያደርስ ተመላክቷል። የመንግስት ሰራተኛን ኑሮ ለማሻሻል ቅድሚያ የሚሰጠው በመሆኑ ይህ እርምጃ የተወሰደ ቢሆንም የኑሮ ውድነት ሙሉ በሙሉ ለመፍታት በቂ እንደማይሆን መንግስት ገልጿል። ከደሞዝ ጭማሪው በተጨማሪ መንግስት የንግዱ ማህበረሰብ ይህንን እንደ ሽፋን በመጠቀም በምርትና አገልግሎት ላይ ህገወጥ የዋጋ ጭማሪ እንዳያደርግ አስጠንቅቋል። ከዚህ ጋር በተያያዘም ጥብቅ ቁጥጥር እንደሚደረግና በህግም ተጠያቂ እንደሚያደርጋቸው አስታውቋል። በዚህ ምክንያት መንግስት ለደሞዝ የሚውለው ወጪ በአጠቃላይ ከመንግስት ወጪ አንጻር ያለው ድርሻ ከ30 እስከ 32% ይደርሳል። የኢትዮጵያ ንግድ ባንክ ከ541 ሚሊዮን በላይ የውጭ ምንዛሬ ከፍያለሁ አለ። የኢትዮጵያ ንግድ ባንክ በ2 ሳምንታት ውስጥ ብቻ 1140 ለሚሆኑ ደንበኞች 541.4 ሚሊዮን የአሜሪካን ዶላር የውጭ ምንዛሬ ክፍያ ፈጽሜያለሁ ሲል ገልጿል። ባንኩ ይህንን ያለው በይፋዊ የማህበራዊ ትስስር ገጾቹ ባጋራው መረጃ ነው። በአንድ ቀን ብቻ ማለትም ነሐሴ 10 ቀን 2017 ዓ.ም ለባንኩ የቀረቡ የውጭ ምንዛሬ የደንበኞች ማመልከቻዎችን በሙሉ ማጽደቁንም ባንኩ ጠቁሟል። በዚህም የ420.4 ሚሊዮን የአሜሪካን ዶላር ተመጣጣኝ ዋጋ ያላቸው የተለያዩ የውጭ ምንዛሬ አይነቶች ለተለያዩ ፍላጎቶች መፈቀዱንም አመላክቷል። ባንኩ ከሰኔ 24 ቀን 2017 ዓ.ም ጀምሮ ለገቢ ንግድና ለአገልግሎት ክፍያዎች በአጠቃላይ ከ1 ቢሊዮን የአሜሪካን ዶላር በላይ የውጭ ምንዛሬ ክፍያ መፈጸሙንም አስታውቋል። ይህም የተሰጠው የውጭ ምንዛሬ ፈቃድ ከነዳጅ ማዳበሪያና ሌሎች የአገልግሎት ክፍያዎች ጋር በተያያዘ በየቀኑ ከሚሰጠው መደበኛ የውጭ ምንዛሬ አቅርቦት በተጨማሪ የተሰጠ መሆኑም ተጠቁሟል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን የነሐሴ 12 ቀን 2017 ዓ.ም ዕለታዊው የምዕራፍ አንድ የቢዝነስ ዜና ዘገባችን ቀደም ሲል የተከታተላችሁትን ይመስላል። አሁን ደግሞ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን እናሳውቃችኋለን። አንድ የአሜሪካን ዶላር በ157 ብር ከ45 ሳንቲም እየተገዛ በ160 ብር ከ60 ሳንቲም እየተሸጠ ይገኛል። ፓውንድ በ205 ብር ሲገዛ በ209 ብር ከ10 ሳንቲም እየተሸጠ ይገኛል። ዩሮ በ178 ብር ሲገዛ በ181 ብር ከ56 ሳንቲም እየተሸጠ ይገኛል። ስዊስ ፍራንክ በ190 ብር ሲገዛ በ193 ብር ከ80 ሳንቲም እየተሸጠ ይገኛል። ድርሃም በ41 ብር ከ50 ሳንቲም ሲገዛ በ42 ብር ከ33 ሳንቲም እየተሸጠ ይገኛል። የሳውዲ አረቢያው ሪያል በ40 ብር ሲገዛ በ40 ብር ከ80 ሳንቲም እየተሸጠ ይገኛል። የቻይናው ዩሃን በ21 ብር ከ50 ሳንቲም ሲገዛ በ21 ብር ከ93 ሳንቲም እየተሸጠ ይገኛል። የተወደዳችሁ ተከታታዮቻችን ከምዕራፍ አንድ የቢዝነስ ዜና ዘገባዎቻችን ጋር አብራችሁን ስለቆያችሁ እናመሰግናለን። ገበያ ሚዲያን በመወዳጀት ቀሪ መረጃዎቻችንን እንድትከታተሉ እንጋብዛለን። ሰናይ ቀን ይሆንላችሁ። በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጆ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራው አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጆ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።